ይህች የምታዩት ሴት ሃኒቾል ትባላለች። በስራዋም እንደምትመለከቱት ሰዓሊ ናት። በባለቤቷ ቤተሰቦችም ሆነ በገዛ የራሷ ቤተሰቦች ከመጠን በላይ ብትጠላም በቀዘቀዘውና በደበዘዘው ትዳሯ ውስጥ ደስታን ለመፍጠር የምትሞክር ከመጠን በላይ ምስኪንና ትሁት ሴት ናት። በተለይ እናቷ ከማደጎ ወስዳ ስላሳደገቻት የትኛውንም ጥሩ ነገር ብትሰራላትም እሷ ግን ሁሌም እንደጠላቻት ነው። አሁን ላይ እንኳን የባሏ እናት እሷንና ቤቷን ለመጎብኘት ከጓደኞቿ ጋር ብትመጣም ለሰዓታቶች ያክል ያጸዳችውን ቤት ቆሿል በማለት ሲያጣጥሏትና አጣፍጣ የሰራችውን ምግብ አይጣፍጥም በማለት ክብሯንና ሞራሏን የሚነኩ ቃላቶችን ስትናገራት ይታያል። ከጥቂት ሰዓታቶችን በኋላ ላለፉት ጥቂት ቀናቶች ለፍታ ስትሰራው የነበረውን የቤተሰቦቿን ስዕል በአሳዳጊ እናቷ የስዕል ጋላሪ ውስጥ ተቀላቅሎ ለእይታ እንዲቀርብ ለማስፈቀድ ወደ እናቷ ቤት ጉዟን ስታደርግና ባልጠበቀችው መልኩ ቤቱን ጭር ብሎና ባዶ ሆኖ ስታገኘው ግራ በመጋባት የእናቷ ረዳት ወደ ሆነው ሰው ጋር ትደውላለች። እሱም ዛሬ የስዕል ፕሮግራሙ ቀን እንደሆነና ሁሉም ሰው እዛ ተሰብስቦ እንደሚገኝ ሲነግራት ስለ ፕሮግራሙ ቀን ለሷ ያላሳወቁበትና ያልተጋበዘችበት ምክንያት ግራ ቢያጋባትም በአጋጣሚ ረዳቱ እናቷ ቤት ውስጥ ረስተው የመጣችው document እንዳለና እግረ መንገዷን ወደዛ ስትመጣ ይዛለት እንድትመጣ ይጠይቃታል። እሷም በሀሳቡ ተስማምታ document ኡን በማፈላለግ ጉዟን ያደረገች ሲሆን በሩ ላይ የባለቤቷን መኪና ቆሞ ስትመለከት እሱም ሳይቀር ከስራው ቀርቶ እዚሁ እንደሚገኝ ትረዳለች። ደስተኛ ለመሆን እየሞከረችም እስከ ዛሬ የለፋችበትን ስዕል ለእናቷ ሰጥታት የነበረ ቢሆንም ከጎብኚዎቹ መካከል አንደኛዋ ሴት ከመጠን በላይ እንደሚያምር ምንም ያክል አድንቃ ብትናገርም እሷም ሆነች እህቷ ዩራ ግን ስዕሉ ለቦታው እንደማይመጥን በመናገር እያጣጣሏት ይገኛል። በአጋጣሚም ክስተቱን እያስተዋለ የነበረው ዶካ የተባለ ወጣትም እሷ ጋር ጠጋ በማለት በግልጽ ባይሆንም ቅኔ በሚመስል መልኩ ቤተሰቦቿ በሙሉ እንደሚጠሏትና በቻለችው ፍጥነት ራሷን ከዚህ ጉዳይ እንድታወጣ ሊመክራት ሞክሯል። ባለሀብቶች ስዕሉን በጨረታ እየተፎካከሩ እየገዙና በደመቀ መልኩ ፕሮግራሙ መከናወኑን ቀጥሎ ጥቂት ሰዓታቶች ተቆጠሩ። ፖሊሶችም በድንገት ወደ ቦታው ይመጡና ስዕሉ ትክክለኛ መሆኑን ማረጋገጥ የጀመሩ ሲሆን እስከ ዛሬ እናቷ የታዋቂ ሰዓሊዎች ስዕል እንደሆነ እያስመሰለች ኮፒውን እየሸጠች ስለነበር ፖሊሶቹ በምርመራ ወቅት ሁሉንም ነገር ያውቁባታል። ታዲያ እሷም ራሷን ከተጠያቂነት ነፃ ለማውጣት በስዕሉ ዙሪያ ኃላፊነቱን በሙሉ ለዩንቾል በመስጠት እሷ ላይ ስታላክክባት ይታያል። ከምንም ነገር በላይ የዩንቾልን ልብ የሰበረው በእናቷ መከዳቷ ሳይሆን በፍቅሩ ብድ ብላለት የነበረው ባለቤቷ ለገዛ እህቷ ዩራ ከእሷ ፍቅር እንደያዘው ሲናዘዝ መስማቷ ነበር። በአንድ ቀን ውስጥ እናቷን፣ እህቷንና የገዛ ባለቤቷን በክህደት በማጣቷ ከመጠን በላይ ልቧ ተሰብሮና አዝና ከቦታው ለቃ በመውጣት መኪናዋን በፍጥነት እያሽከረከረች እያለ ከፊት ለፊቷ እየመጣ ከነበረው ከባድ መኪና ጋር ግጭት ያጋጥማትና በሕይወትና በሞት መካከል ውስጥ ሆና በፍጥነት ወደ ሆስፒታል በመወሰድ በዶክተሮቹ እርዳታ ኮማ ውስጥ ብትገባም ሕይወቷን ሊያተርፉላት ችለዋል። በሚያሳዝን ሁኔታ ግን አውቃ እናቷ ልትጠይቃት በማስመሰል ወደ ክፍሉ ትገባና ከማደጎ ቤት ወስዳ እሷን ማሳደግ ከጀመረችበት ጊዜ ጀምሮ አውቃና አቅዳበት እያሰቃየቻት እንደነበር ከገዛ ልጇ ዩራ በስተቀርም ማንንም እንደማትወድ በመናገር በሕይወት እንድትቆይ የረዳት የነበረውን ማሽን አውቃ በጭካኔ ስትነቅልባት ይታያል። የሃኒቾል ሕይወት ከማለፉ በፊትም በሕይወትና በሞት በር መካከል ቆማ ፈጣሪዋን ሁሉንም ነገር እንድታስተካክል ዳግም አንድ እድል እንዲሰጣት ስትለምን ይታያል። በመቀጠልም የካሜራው ትዕይንቶች ከአንድ ዓመት በፊት የነበረው ገጽታዋ ላይ ሆና ሃኒቾል ከእንቅልፏ ባና ስትነቃ ያሳየናል። በአጋጣሚም ዛሬ ከእጮኛዋ ጋር የሙሽራ ቀሚሷን የምንለካበት ቀን ስለነበር እስከ ዛሬ እንድታዝን ያደረጓትን ሰዎች በሙሉ አንድ በአንድ ለመበቀልና ከአዲስ የተሰጣትን ሕይወቷን አጣጥማ ለመቀጠል በማቀድ አውቃ ወደ ቦታው አንድ ላይ ሲያመሩና የሙሽራ ቀሚሷን ከለበሰች በኋላ እየሳቀችበትና በንቀት ተሞልታ ከእህቷ ዩራ ፍቅር እንደያዘው እንደምታውቅና ሰርጋቸውንም እንደሰረዘችው በመናገር ተንበርክኮና እግሯ ላይ ወድቆ ቢለምናትም ትታው ስትሄድ ይታያል። በአጋጣሚም ቤቷ ስትመለስ እህቷና እናቷ ሲነጋገሩ እንደምትረዳው ከመጠን በላይ የባለ ሀብት ልጅ ከሆነውና በፊልሙ መጀመሪያ ላይ የስዕል ጋላሪ ፕሮግራሙ ቦታ ላይ ቤተሰቦቿ በሙሉ እንደሚጠሏት በመናገር ሊመክራት ከሞከረው ሰው ጋር እህቷ ዩራ የ date ቀጠሮን አዘጋጅታ እሱን ለማግባት እያቀደች መሆኑን ሲነጋገሩ ትረዳለች። በተራዋ የምታፈቅረውን ሰው ልትቀማ አቅዳም ስለነበር በአጋጣሚ የዶካ የአጎት ልጅ ለእሷ ጓደኛዋ ስለነበረች እንዲገናኙ ትቀጥራትና ስለ ዶካ ማንነት ለማጣራት ትሞክራለች። ታዲያ ከንግግሯም ቤተሰቦቹ ግራ የሚያጋባ ባህሪ እንዳላቸው፣ እሱም ቢሆን ከመጠን በላይ ጢባራምና ተወዳጅ አይነት ወንድ ስለሆነ በቀላሉ የትኛዋም ሴት ትኩረቱ ልትሰርቀው እንደማትችል ተረድታለች። ከአንዳንድም በቀጣዩ ቀን ላይ ከእህቷ አስቀድማ ወደ ቀጠሮ ቦታው በማምራት ከእሱ ጋር ትገናኝና ራሷን ቀለል በማድረግ ግስጥ ብላ ስሟ አንቺውል እንደሆነ፣ በማደጎ እናት እንዳደገች፣ ከእሱ ጋርም ግንኙነትን መጀመር እንደምትፈልግ ትነግረዋለች። በተመሳሳይ ሰዓት ላይ እጮኛው የነበረው ግለሰብ ደግሞ ቤተሰቦቹ ጋር በማምራት ሃኒዮል ከእሱ ጋር የነበራትን ግንኙነት አቋርጣ ሰርጋቸውንም እንደሰረዘች የተናገረ ሲሆን፣ ባሉበት የኢኮኖሚ ዝቅተኛ ደረጃ አማካኝነት ግን እናቱ እንዴትም ብሎ ሀሳቧን እንዲያስቀይር እየመከረችው ይገኛል። እሷ ጋር ስንመለስ ዶካ በንግግሯ ተገርሞ ተመስጦ እያዳመጣት ይገኛል። እህቷ ዩራ ሳይቀር ወደ ቦታው መጥታ በተፈጠረው ነገር ግራ የተጋባች ሲሆን፣ ዶካ ወደ መኝታ ክፍሌ አብረሽን ለመሄድ ፈቃደኛ ነሽ ወይ በማለት ሲጠይቃት አውቃ ሃኒቾል የእህቷን አይን እየተመለከተች በደስታ በማለት አብረው ሊያመሩ ችለዋል። እስከ ዛሬ ባሳለፈችው ነገርና ባለባት የበቀል ጥማት አማካኝነት ገና በመጀመሪያ ቀኗ አብረው ለማደር እንኳን ፈቃደኛ ሆና ነበር። እሱ ግን ወደ ሆቴል ክፍሉ ይዟ ከገባ በኋላ በተቃራኒው የበለጠ ለመግባባት ሁለቱም እስኪሰክሩ ድረስ መጠጥ እየጠጡና እየተነጋገሩ ነበር። እንዲሁም እጮኛዋ ሀሳቧን ለማስቀየር ደጋግሞ ቢደውልላትም እሷ ግን ሳታነሳለት ቀርታ በስካር ስሜት ጭራሹኑ ምሽቱን ከዶካ ጋር ጎን ለጎን ተኝታ ልታሳልፍ ችላለች። ጠዋት ላይም አስቀድማ ከሱ ከእንቅልፏ በመንቃት እቤቷ የተመለሰች ሲሆን፣ ባደረገችው ነገር የተናደደችው አሳዳጊ እናቷም ልክ እንደ ሕፃን ልጅ ጥፋት ሰርተሻል በማለት ስልኳን ተቀብላትና መኝታ ክፍሏ ውስጥ ዘግታባት ልትቀጣትም ሞክራለች። በሰዓቱ ግን ጋዜጠኛ የሆነችዋ ጓደኛዋ ሁለቱ ወደ ሆቴል ክፍል ሲገቡ ፎቶ አንስታ በማሳተም ታዋቂውና ተወዳጁ ዶካ ከሃኒቾል ጋር የፍቅር ግንኙነት መጀመሩን ሰዎች እንዲያውቁ አድርጋለች። ከጥቂት ሰዓታቶች በኋላ ሃኒቾል የተዘጋባት ክፍል ውስጥ ሆና ከሕፃንነቷ ጀምሮ በዚህ መልኩ ትሰቃይ እንደነበር እያስታወሰች ይገኛል። በድንገት ግን ዶካ ለቤተሰቦቹ ከሃኒቾል ጋር በትዳር ለመጣመር እንደሚፈልግ በመናገር ለአሳዳጊ እናቷ ለመናገር እሷ ጋር በመምጣቱ ከተዘጋባት ክፍል እንዲከፈትላት ይደረጋል። እሷን ለማግባት እንደሚፈልግም ሲናገር በንግግሩ ዩራ ሳትቀር ብትናደድም ክፋት የሌለበት አባቷ ግን እንዲጋቡ ፈቃዳቸውን ሊሰጥ ችሏል። እራት ሊጋብዛት እንደሚፈልግም በመናገር የዛኑ ቀን ላይ ከቤት ይዟት የወጣ ሲሆን፣ እየተመገቡም ከድሮ ጀምሮ ቤተሰቦቿ ምን ያክል እንደሚያሰቃዩት ነግራው ስለተመቸችው ብቻ ከነ ችግሯና ድክመቷ ሊያገባት ፈቃደኛ የሆነ ሲሆን፣ በጊዜያቶች ውስጥ እንደምትወደው ተስፋ አድርጋም በድንገት ሲሳሳሙም ይታያል። በቀጣዩም ቀን ጠዋት ከእንቅልፏ ተነስታ ዜናዎችን ስትመለከት ትላንትና እየተሳሳሙ እያለ ጋዜጠኞች ፎቶ አንስተው ለቀውት በየማህበራዊ ሚዲያ ሰዎች ስለነሱ እያወሩ መሆኑን ትረዳለች። በተቃራኒው የምትወደውን ሰው በማጣቷ ያዘነችው ዩራ ክፍሏ ውስጥ ዘግታ እያለቀሰች ሲሆን፣ እናቷን በቻለችው ፍጥነት የትኛውንም ሰበብ ፈጥራ ግንኙነታቸው እንዲቋረጥ እንደምታደርግ ቃል ስትገባላትና አቅፋ ስታባብላት ይታያል። እቅዷንም ለማሳካት አስቀድማ የአእምሮ በሽተኛ ወደሆነው አያቷ ጋር ሄዳ የጋብቻ ፈቃድ እንድትጠይቅም ልካታለች። ከዚህም በተጨማሪ የቀድሞ እጮኛዋ እናትን ገንዘብ ከፍላት አውቃ ነገር እንድትፈልጋትና የገፈተረቻት በማስመሰል ወድቃ ክስተቱን ረዳቷ ተደብቆ ከኋላ ቪዲዮ ቀርጾ ስሟንም ለማጥፋት ሞክራለች። በተቃራኒው ዩኒቾል ግን እቅዷን ለማሳካት ስለ ቤተሰቦቹ ብዙ መረጃዎችን አጣርታ አስቀድማ በሁሉም ቤተሰቦቹ ለመወደድ፣ በተለይ እናቱ ከወደደቻት የእሷን ውሳኔ የሚቃረን ሰው ስለሌለ በቀላሉ እሱን ለማግባት ፈቃድ እንደምታገኝ እቅዷንም እንደምታሳካ አስባለች። ከሁሉም ቤት የማይጠፋ በሚመስል መልኩም እግሩን የሚያመውና በከዘራ ተደግፎ የሚጓዘው ታላቅ ወንድሙ ባጋጠመው የእግር በሽታ አማካኝነት እሱ በብዙ ሴቶች ስለማይፈለግና በተቃራኒው ዶካ ግን ሴቶች የሚጋደሉበት አይነት ወንድ ስለሆነ በእሱ ይቀናል። ከማደጎ ቤት ተወስዳ በማደጓና ትክክለኛ ቤተሰቦቿን የማታውቅ ሴት በመሆኗም እቅዷን ማሳካት ዩንቾልን እየከበዳት መጥቷል። ተስፋ ሳትቆርጥ ግን አውቃ የእሱ እናት በምትኖርበት ቦታ በሙሉ አጋጣሚ በማስመሰል እየተገኘች ተወዳጅነትን ለማትረፍ እየሞከረች ሲሆን፣ በአጋጣሚ ዶካ ስለ ማንነቷ በጥልቀት ማወቅ እንደሚፈልግና እንዲነጋገሩ በመጠየቅ አመሻሽ አካባቢ እሱ ቤት ጋብዟት እየጠጡ መነጋገር ጀምረው በጥቂቱም ቢሆን አይናፋር ስለሆነች ፈታ ብላ እንድታወራ አውቆ ሞቅ እንዲላት መጠጥም እየጋበዛት ይገኛል። ታዲያ ደቂቃዎችን ቆይተው እሱ መኝታ ክፍል ውስጥ ተኝታ እሱ ደግሞ ሶፋው ላይ ተኝቶ እያለ እኩለ ሌሊት ላይ ሲቃዥ ትሰማውና እየተንከባከበችው ከጎኑ ሶፋው ላይ ቁጭ ብላ ያደረች ሲሆን በአጋጣሚ ጠዋት ላይ እናቱ ክስተቱን ተመልክታም ጥሩ ሰው እንደሆነች ማሰብም ጀምራለች። ከቤተሰቦቿ ጋር ተገናኝታም ስለ ጉዳዩ በሰፊው ለማውራት ታቅድና አያቱ ሳይቀር በተገኘችበት የዛኑ ቀን ላይ ተገናኝተው መነጋገር ቢጀምሩም አሳዳጊ እናቷ ግን ለዩራ ቃል በገባችው መሰረት አውቃ ስለ እሷ መጥፎ ነገሮችን በመናገር እንድትጠላ ለማድረግ እየሞከረች ይገኛል። በተቃራኒው ዩኒቾል ግን ከዚህ ቀደም ስላው የነበረውንና ቢሸጥ ብዙ ገንዘብ የሚያወጣውን ስዕል ለአያቱ ልክ እንደ ስጦታ ሰጥታ አሳዳጊ እናቷን ብቻዋን እስክትሆን በመጠበቅ እስከ ዛሬ ሰዎቿን በመጠቀም የታዋቂ ሰዎችን ስዕል በማስመሰል እያጭበረበረች እንደነበር እንደምታውቅ፣ ታዲያ በድጋሚ በእሷና በቶካ ግንኙነት ውስጥ ጣልቃ ለመግባት ከሞከረች እስር ቤት እንድትገባ እንደምታደርጋት በመናገር ስታስፈራራትም ይታያል። በሌላ በኩል ዩራ ደግሞ ከዚህ ቀደም እናቷ የገባችላትን ቃል ኪዳን ልትጠብቅ ስላልቻለች በራሷ መፍትሄዎችን ለማግኘት እየሞከረች አስቀድማ የሃኒቾል የቀድሞ እጮኛ የነበረው ሰው ጋር ታመራና እሷን ለመጣል አንድ ላይ እንዲሰሩ አስማምታው በአጋጣሚ በቀጣዩ ቀን ላይ ሃኒቾል እቃዋን በሙሉ ሰብስባ ካሁን በኋላ ከዶካ ጋር አንድ ላይ ለመኖር እሱ ቤት እያመራች ስለነበር አውቆ እቃውን በማድረስ ይረዳትና በድንገት አቅፎ ይሰናበታታል። ታዲያ ክስተቱንም ከርቀት ዩራ ፎቶ እያነሳች ነበር። በሌላ በኩል የዶካ ቤተሰቦች ደግሞ ከዚህ ቀደም ከሃኒቾል ቤተሰቦች ጋር ለመነጋገር ሲሞክሩ አውቀው ስለሷ መጥፎ ነገሮችን እየተናገሩ ስለነበር ትክክለኛ ወላጇ ስላልሆነችና ከማደጎ ወስዳ ስላሳደገቻት ብቻ እንድትጠላ ለማድረግ እየሞከረች እንደሆነ ገብቷቸዋል። በተቃራኒው አባትየው ግን በቅርቡ በስራው ላይ ክስረት ስላጋጠመው ከሁለቱ ልጆቹ መካከል አንደኛዋ ሀብታም አግብታ እሱንም ሆነ ስራውን ከኪሳራ እንድትታደግለት ሲል በግንኙነታቸው ፈቃደኛ ሆኗል። ጥቂት ቀናቶች እየተቆጠሩ መጡ። ዩራ በእቅዷ መሰረት ከዶካ ጋር እንዲገናኙ ታደርግና ዩንቾል ከሌላ ወንድ ጋር ስትተቃቀፍ የነበረውን ክስተት ፎቶ አንስታው ስለነበር ልታሳየው ብትሞክርም እህቷን እንደምጠላት ስለገባው በቅጡ እንኳን ሳያዳምጣት በንቀት ሲያናግራት እቅዷ ስላልተሳካ ብቻ ተናዳ እቤቷ እንደገባች ራሷን ለማጥፋት ትሞክራለች። እድለኛም ሆና እናቷ በሰዓቱ ስላገኘቻት በፍጥነት ወደ ሆስፒታል ወስዳ ሕይወቷን ልታተርፍላት ችላለች። ታዲያ ባለፉት ጥቂት ቀናቶች ውስጥ የምርም ዶካ ዩንቾልን እየወደዳት ስለመጣ ከልቡ ከእሷ ጋር ለመቀራረብና እሷም እንድትወደው ለማድረግ እየሞከረ ሲሆን በተቃራኒው ዩንቾል ግን እጇ ላይ እየቆጠረ ያለውን የመሞቻ ቀኗን ተመልክታ የተሰጣት የዓመት ከተጠናቀቀ በኋላ በአደጋው አማካኝነት መሞቷ እንደማይቀር በማመኗ በተቃራኒው እየሸሸችው ይገኛል። ከስነ ልቦና ዶክተሩ የምትረዳውም ነገር ውሃ ያለበት ቦታ ሲሆን ጭንቀትና ህመሙ ተነስቶበት ራሱን ስቶ እንደሚወድቅና ከልጅነቱ ጀምሮ የስነ ልቦና ችግር እንዳለበትም ትረዳለች። በቀጣዩም ቀን ላይ አያትየዋ ሰፈራቸው ውስጥ ወደምትገኝ አዋቂ ወደ ተባለች ሴት ጋር ይዛት ትሄድና ከሴትየዋ በዚህ አጋጣሚ ሃኒቾል የአንዲት ሴት ነፍስ እንዲጠፋ አያቷ ጥፋተኛ መሆኑን የተነገራት ሲሆን ስለ ጉዳዩ ለማጣራት ወደ አይምሮ ሕክምና ቦታ ስታመራ የሰማችው ነገር በሙሉ ትክክል እንደሆነ በመናገር ከትክክለኛ እናቷን ፎቶ ይሰጣታል። ስለዚህም ነገር እያወሩ እያለ አሳዳጊ እናቷ ወደ ቦታው በመምጣቷ አጠገቧ የነበረው ቁም ሳጥን ውስጥ በመግባት እንዳትታይ ትደበቅና ሲነጋገሩ ታዳምጣለች። ታዲያ ከንግግራቸውም እሷ እንደምታስበው ሽማግሌው ሰው የማደጎ ሳይሆን ትክክለኛ አያቷ መሆኑን ትረዳለች። እስከ ዛሬ ያመነቻቸው ሰዎች በሙሉ ስለከዷት በባዶ እግሯ እየተጓዘች ሀሳብ ውስጥ ሆና ቤቷ የደረሰች ሲሆን በጥቂት ቀናቶች ውስጥም ሁለቱም ቤተሰቦች በተስማሙ መሰረት ሰርጋቸው የሚከናወንበት ቀን ይደርሳል። አሁንም ግን ከአይምሯ ሆስፒታል ውስጥ የሰማችው ነገር ሊጠፋ አልቻለም። እጮኛዋ ዶካም ሊያረጋጋት እየሞከረ እሱ ከጎኗ በመሆን አንድ ላይ እንደሚበቀሉ ቃልም ገብቶላታል። እህቷ ዩራም ሳትቀር የሙሽራ ቀሚስን ለብሳ በመምጣት አውቃ ከእሷ በላይ አምሮባት ለመታየት እየሞከረች ሰርጉ ፕሮግራሙን ለመበጥበጥ ሞክራ የነበረ ቢሆንም ሁለቱም ትኩረቷን ሳይሰጧት ቀርቶ ግን እቅዷ ሳይሳካላት ሰርጉ ሊጠናቀቅ ቻለ። በቀጣዩም ቀን ላይ የጫጉላ ሽርሽር በሚል ሰበብ ባህር ዳርቻው ጋር ሄደው መዝናናት የጀመሩ ሲሆን እሱም አጋጣሚውን ተጠቅሞ ገና ታዳጊ ሕፃን እያሉ ታላቅ ወንድሙ ገፈተረኝ በማለት ውሃው ዘሎ ወድቆ እንደነበርና በዚህ አጋጣሚ እግሩንም እንደተጎዳ ቤተሰቦቹም እሱ ላይ ጫና አድርሰውበት ስለነበር ከዛ ጊዜ ጀምሮ ውሃን እንደሚፈራ ተናግሯል። በተመሳሳይ ሰዓት ላይ እቅዱ ያልተሳካላት ዩራ አቅራቢያ ወደሚገኝ ፓርቲ ቦታ ሄዳ ራሷን ለማዝናናት እየሞከረች ሲሆን የሰከሩ ዱርዬዎች ሊያስቸግሯት ሲሞክሩም የሃኒቾል የቀድሞ እጮኛ በፍጥነት በቦታው ላይ ደርሶ ከነሱ ሲያስጥላት ይታያል። ሕይወቷን ስላተረፈላት አመስግናና በስካር ስሜት ውስጥ ሆና ከእሱ ጋር ምሽቱን አብራ ልታድርም ችላለች። በተቃራኒው እነ ዩኒቾል ግን በትዳር ቢጣመሩም ሁለቱም በመተፋፈር አሁንም እሱ አልጋ ላይ እሱ ደግሞ መሬት ላይ መተኛቱን ቀጥሏል። ከዚህም በተጨማሪ በቀጣዩ ቀን ላይ ባህር ዳርቻው አካባቢ አብሯት እንዲንቀሳቀስ በማድረግ ካለበት የውሃ ፍራቻና የስነ ልቦና ችግር ጋር ልታላምደው እየሞከረች ይገኛል። ከእሱ ጋር በትዳር ብትጣመርም አሁንም የበቀል እርምጃዋን ግን እንደቀጠለች ሲሆን አሳዳጊ እናቷ በምታስተዳድረው የስዕል ጋላሪ ላይ እሷ የሳለቻቸው ስዕሎች በብዛት ለእይታ ስለሚቀርቡ ከአሁን በኋላ እሷ እንድታስተዳድረውና እንድትቆጣጠረው አባቷን አሳምና ፈቃድ ማግኘት ችላለች። ሁሉም ባልጠበቁት መልኩ ግን ከቀድሞ የእሷ እጮኛ ጋር አብራ አድራ ስለነበር ከእሱ ጋር ግንኙነት ትጀምራለች ብለን የምትጠብቅም በተቃራኒው ከዶካ ታላቅ ወንድም ጁኖ ጋር ተስማምታ እሱን ለማግባት እንደወሰነች ለቤተሰቦቿ ልታሳወቅ ችላለች። የእሱም ሆነ የእሷ ቤተሰቦች ግን ባቀረቡት ሀሳብ ደስተኛ አልሆኑም ነበር። ዶካና ኒቾል ከመጋባታቸው በፊት እስከ ዛሬ ቤተሰቦቿ እንዴት እንዳሰቃዩት እሷም በቀልን ፍለጋ ከእሱ ጋር እንደተቀራረበች ሁሉንም እውነታ ነግረውና በቀጣዩ አንድ ዓመት ውስጥ እንደምትሞት ባትነግረውም ለአንድ ዓመት ያክል ግን በትዳር እንደምትቆይ ነግራው ከጎኗ በመሆን ሊረዳት አስቦ ብቻ በስምምነት ወረቀት ላይ ተፈራርሞ ስለነበር በአጋጣሚ የቀድሞ እጮኛዋ በድብቅ ወደ ቤታቸው ገብቶ ሲፈትሽ ይህንን ወረቀት ተቀምጦ ያገኘዋል። በጥቂት ቀናቶች ውስጥም ስለዚህ ጉዳይ የእሱ ቤተሰቦች ሳይቀሩ አውቀዋል። አያትየዋም የታመመች ሲሆን ከእናቱ ጋር ተረጋግተው በሰፊው መነጋገር ይጀምሩና ከልጅነቷ ጀምሮ ያጋጠማትን ነገር ምን ያክል ተጨቁና እንዳደገች፣ አሳዳጊ እናቷ ምግቧን መርዛ ሳይቀር ልትገላት ሞክራ እንደነበር እውነታውን በሙሉ አንድ በአንድ ልትረዳም ችላለች። ስለ ጭካኔዋና ክፋቷ ጥግ በመረዳቷም ቀጥራትና እንዲገናኙ አድርጋ ትልቁ ልጇ ጆኖን ከእሷ ልጅ ጋር እንዲጋባ እንደማትፈቅድለት ተናግራለች። ይሄ ብቻ ሳይሆን ታላቅ ወንድሙ እስከ ዛሬ ድረስ እያስመሰለ እንደነበር ከከፍታው ላይ የወደቀው ራሱ እንጂ ዶካ እንዳልገፈተረው ሁሉንም ነገር የታወቀ ሲሆን አያትየዋ በሁለቱ መካከል ያለውን ችግር ፈተው ከአሁን በኋላ ልክ እንደ ትክክለኛ ወንድማማቾች እንዲተያዩም ከሁለቱ ለአንዳቸው ድርጅቱን የማስተዳደር ስልጣን እንደሚሰጥ አቅማቸውን በሙሉ ተጠቅመው እንዲፎካከሩና አሪፍ ውጤት ያስመዘገበውንም እንደምትመርጠው ተናገረች። ሃኒቾል ደግሞ እስከ ዛሬ የማደጎ አያቴ ነው በማለት እያሰበችው የነበረው ሰው ትክክለኛ አያቷ ሆኖ በመገኘቱ ተጠራጥራ ባለፉት ቀናቶች ውስጥ የማደጎ አባቷን ጸጉር በመጠቀም ዲኤንኤ ምርመራዎችን አድርጋ የነበረ ሲሆን አሁን ላይም ውጤቱ 100% ትክክለኛ አባቷ እሱ መሆኑን ያሳያል። በአጋጣሚም ባለቤቱ ድርጅታቸውን በሙሉ የእሷ ልጅ የሆነችው ዩሪ እንድትወርስና ሃኒቾልን ከተጠቃሚነት ነፃ ልታወጣት እስከ ዛሬ በሚመገበው ምግብ ውስጥ መድኃኒቶችን እየቀላቀለች ትሰጠው ስለነበር አሁን ላይ ታሞ ሆስፒታል ውስጥ ይገኛል። ታዲያ ሃኒቾልም የዲኤንኤ ምርመራ ወረቀቱን ይዛ በመሄድ አሳይታው ትክክለኛ ልጁ እንደሆነችና አሳዳጊ እናቷ ከመጠን በላይ ክፉ መሆኗን ልታስረዳው ሞክራለች። ስለ ትክክለኛ እናቷ ስታጣራም ያኔ ካጋጠማት የእሳት አደጋ በኋላ እሷ እጇ ላይ ጉዳት ቢደርስባትም ልጇ ግን እንደሞተ ተነግሯት ከሀገር ለቃ በመውጣት አሜሪካ ውስጥ እንደቆየችና በሕይወት እንዳለች መረጃ ስለደረሳት እሷን ፈልጋ ዳግም እንደተመለሰ ትረዳለች። ከምንም ነገር በላይ ትክክለኛ እናቷ መሆኗን እርግጠኛ ያደረጋት እጇ ላይ በእሳቱ የተነሳ ጠባሳ መመልከቷና በድርጅቱ ውስጥ ሳይቀር ለእሷ የተሰጣ share መኖሩ ነው። አባቷም እውነታውን በሙሉ በማወቁ አገግሞ ከሆስፒታል ከወጣ በኋላ ከአንዳንድ ባለቤቱን እስከ ዛሬ ላደረገችው ነገር ከቤቱ ለቃ እንድትወጣ በማድረግ ሲያባርራት ይታያል። በንዴትም ተሞልታ ያኔ ዩንቾልና እናቷን እሳት አስነስቶ እንዲገላቸው ያዘዘችው ሰው ጋር በመገናኘት ስትነጋገር እንደምንረዳው ይሄ ሰው ድሮ ላይ ፍቅረኛዋ እንደነበር የዩንቾልንም አባት የራሷ ለማድረግ ስትል ሁለቱንም እንዲገደሉ ትዕዛዝ እንደሰጠችና እቅዷም ተሳክቶላት የራሷ እንዳደረገችው እንረዳለን። ከዚህም በተጨማሪ ዩራን እንኳን የወለደቻት ከሱ ነበር። በተመሳሳይ ሰዓት ላይ ዩራ የጤና መታወክ ስላጋጠማት ምርመራ ስታደርግ ራሷን ነፍሰ ጡር ሆና ታገኛለች። ሆዷ ውስጥ ያለው ልጅ የሃኒቾል የቀድሞ እጮኛ እንደሆነ ስለገባት ከእናቷ ጋር ስለ ጉዳዩ ታወራና አውቃ ከጁኖ እንዳረገዘች በማስመሰል ከእሱ ጋር በትዳር ተጣምራ ንብረቱን ለመካፈል አቅደዋል። ባልጠበቀችው መልኩ ግን እሳት አደጋውን በፈጠረው ሰው አማካኝነት ትክክለኛ አባቷ እሱ መሆኑን ዩሪ መረዳት በመቻሏ ከእናቷ ጋር አለመግባባት ላይ ስትደርስና እናቷ እንደጀመረችው ሁሉንም ነገር ለመቋጨት ዩንቾልን ለማስወገድ ታቅድና ከጥቂት ቀናቶች በኋላ አጋጣሚ በማስመሰል በመኪና ልታስገጫት ትሞክራለች። ሳይሳካላት ቀርቶ ግን ዶካ ከፊት ለፊታቸው በመግባት መኪናዎቹ እንዲጋጩ ዩንቾል ላይ ምንም አይነት ጉዳት እንዳይደርስባት አደረገ። አስቀድሞውኑ ፖሊሶችን ጠርቶና ሁኔታውንም አስረድቶ ስለነበር እሷም ሆነች ወንጀሉን ሊፈጽም የሞከረው ግለሰብ እጅ ከፍንጅ የተያዙ ሲሆን ፖሊስ ጣቢያ ከተወሰዱ በኋላ ራሷን ንጹህ ለማድረግ እየሞከረች እሱ ላይ ለማላከክ ብትሞክርም ትዕዛዝ ስትሰጠው ድምጿን ቀድቶ ስለነበር ግን ሳይሳካላት ቀርቶ ልትያዝ ችላለች። አሁን ላይ ሁሉም ነገር ተረጋግቷል። ሃኒቾል እቅዷ በሙሉ በመሳካቱ ከምትወደው ሰው ጋር የቀራትን ጊዜ ደስተኛ ሆና ለማሳለፍ እየሞከረች እያለ በአጋጣሚ የእሱም እጅ ላይ ልክ እንደሷ የመሞቻ ጊዜው እየቆጠረ ትመለከታለች። ታዲያ ይህ ክስተት እንድትረዳ ያደረጋት ያኔ በመኪና አደጋ ስትሞት በሌላኛው መኪና ውስጥ የነበረው እሱ እንደነበርና ልክ እንደሷ ሁለተኛ እድል ተሰጥቶት ዳግም መኖር እንደጀመረ ትረዳለች። ጉዳዩ ቢያስደነግጣትም ረጋ ብለውና ተቀምጠው መነጋገር ጀምረው ግን እሷን የወደዳት አሁን ላይ እንዳልሆነ፣ ከመሞቱ በፊት በዛኛው ሕይወቱም ያፈቅራት እንደነበርና እጮኛ ስለነበራት ግን ምንም ማድረግ እንዳልቻለ እስከዛሬ ስትስላቸው የነበሩትንም ስዕሎች እየገዛ ያስቀምጣቸው እንደነበር በመናገር እስከዛሬ ደብቆ ካስቀመጠበት ቦታ ወስዶ ያሳያታል። ታላቅ ወንድሙ ጁኖ ሳይቀር እስከዛሬ company ውን እሱ ያስተዳድረው ስለነበር ፖሊሶች በጉዳዩ ላይ ማጣራት ጀምረው አጭበርብሮ ብዙ ወንጀሎችን እንደሰራና በኮንስትራክሽን ቦታው ላይ ባጋጠመ አደጋ እንኳን ጥፋተኛው እሱ ቢሆንም ጉዳዩን ደባብሶት እንዳለፈ ስለደረሱበት በቁጥጥር ስር ያውሉታል። ከዚህም ክስተት በኋላ ድፍን 7 ወራቶች ተቆጠሩ። አጋጣሚም ዛሬ በዩንቾልም ሆነ በዶካ እጅ ላይ ሰዓቱ መቁጠሩን ቀጥሎ የመጨረሻው ቀን ላይ ይገኛል። አደጋው የሚያጋጥማቸው ዛሬ መሆኑን ሁለቱም ገብቷቸዋል። ራሳቸውን ለመጠበቅ እየሞከሩም ሲሆን በአጋጣሚ ስራ ቦታ ሄዶ እያለ ከደቂቆች በኋላ ተደውሎለት ታላቅ ወንድሙ ጁኖ ከእስር ቤት እንዳመለጠ ይሰማል። እሱ ላይ ቂም ስላለበትም ዩንቾልን ሊያጠቃት እንደሚችል አስቦ እቤት ቢመለስም ያላገኛት ሲሆን ደህንነት ካሜራዎች የቀረጹትን ሲመለከትም አስቀድሞ ጁኖ መጥቶ አግቶ ይዟት እንደሄደ ይረዳል። ታዲያ አቅጣጫውን በመከተል ከኋላ ኋላው እየተከተለ ሊያስቆመው መሞከር ጀመረ። ራሷን ስታ የነበረችው ዩቾልም ነቅታ አንቃ ከኋላ ልታስቆመው እየሞከረች ሲሆን በዚህ ምክንያት መንዳት ከብዶት መኪናውን ሲያቆም ዶካ ወርዶ ሊያስቆመው ቢሞክርም ይዞት በነበረው ስለት አማካኝነት ግን እሱን ራሱን ይወገዋል። እሱም ህመሙን ተቋቁሞና እያቃሰተም ቢሆን ጁኖን አጥቅቶ ግን ራሱን እንዲስት አደረገው። ከሰውነቱ ብዙ ደም እየፈሰሰ ስለነበር ከሁለቱም እጅ ላይ ሰዓቱ መቁጠሩን አቁሞ ይጠፋል። ከሰዓታቶችም በኋላ የካሜራው ትዕይንቶች ሕክምና ቦታ ተወስዶ ዶክተሮች ህይወቱን ለማትረፍ እየሞከሩ ያሳየናል። ዩራ ደግሞ ልትወልድ ጥቂት ወራቶች ብቻ ቀርቷት እቃዋን በሙሉ ሰብስባ ወደ ጁኖ ቤተሰቦች ቤት ታመራና በሆዷ ውስጥ የልጃቸውን ልጅ ስለያዘች አብራቸው እንደምትኖር ትናገራለች። እናትየዋ ግን ዲኤንኤ ምርመራዎችን አድርጋ ትክክለኛ አባቱ እሱ መሆኑን ካላረጋገጠች በስተቀር አብራት እንድትኖር እንደማትፈቅድላት የነገረቻት ሲሆን ይሄ ንግግሯ እውነታው እንዳይታወቅባት እንድትፈራ አድርጓታል። በፊልሙም የመጨረሻ ትዕይንት ላይ ከ2 ወራቶች በኋላ ቶካ አገግሞና ከሆስፒታል ወጥቶ ይታያል። የዩንቾል የቀድሞ እጮኛ ደግሞ ከአዲስ ሴት ጋር ግንኙነት ጀምሮ ለቤተሰቦቹ እያስተዋወቃት ሲሆን ከዚህ ቀደም አልፈልግክም ያለችው ዩራ በሚያስቅ ሁኔታ ወደ እነሱ ጋር መጥታ አባቱ እሱ እንደሆነ በመናገር ግንኙነታቸውን ልታቋርጥ ስትሞክር ይታያል። በመጨረሻም ዶካ በትክክለኛ መልኩ ለዩንቾል የጋብቻ ጥያቄ አቅርቦላት ዳግም በስምምነት ሳይሆን ተዋደው ተጋብተው ሴት ልጅን ወልደው ደስተኛ ሲሆኑ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን comment ላይ እያስቀመጣችሁልን በቀጣይ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።